And the World Health Organization on Wednesday called for an emergency meeting to assess the international risk from monkeypox outbreak.
ከሰሞኑ monkeypox ወይም የጦጣ ፈንጣጣ እየተባለ የሚጠራው በሽታ ስርጭት በዲሞክራቲክ ሪፐብሊክ ኮንጎ በተስፋፋው የጦጣ ፈንጣጣ በሽታ ጉዳይ ላይ የዓለም የጤና ድርጅት አስቸኳይ ስብሰባ ጠርቷል። እና የዓለም ጤና ድርጅት እንዳሳወቀው በዲሞክራቲክ ሪፐብሊክ ኮንጎ ወደ 27,000 የሚጠጉ ሰዎች በበሽታው መጠቃታቸውን ገልጿል። በበሽታው የተነሳ ወደ 1100 የሚጠጉ ሰዎች ደግሞ ሕይወታቸውን ማጣታቸውና አብዛኞቹ ህጻናት መሆናቸውን ገልጿል። እና ወረርሽኙ በተጨማሪ በብሩንዲ፣ ኬንያ፣ ሩዋንዳ እና ዩጋንዳ ባሉ ሀገራት ላይ ተስፋፍቷል። Monkeypox ወይም የጦጣ ፈንጣጣ ምንድን ነው? ይህ በሽታ monkeypox በሚባል ቫይረስ አማካኝነት የሚከሰት ሲሆን እንደ አውሮፓውያን አቆጣጠር በ1958 ዓ.ም ሳይንሳዊ ጥናት ሲደረግባቸው የነበሩ ጦጣዎች ላይ ለመጀመሪያ ጊዜ የታየ ሲሆን የጦጣ ፈንጣጣ ወይም monkeypox የተባለው በዚህ ምክንያት ነው። በ1970 ዓ.ም ደግሞ በሰዎች ላይ ለመጀመሪያ ጊዜ በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ተገኝቶ ከእንስሳት ወደ ሰው እንደሚተላለፍ እና ከሰው ወደ እንስሳት እንደሚተላለፍ ተረጋግጧል። ይህን ቫይረስ በውስጣቸው ይዘው ወደ ሰው ሊያስተላልፉ የሚችሉት ጦጣዎች ብቻ ሳይሆኑ አይጥ እና የአይጥ ዝርያዎችም ያካትታል። አንድ ሰው በዚህ ቫይረስ ከተጠቃ ባሉት ከ5 እስከ 21 ቀናት ውስጥ ምልክቶችን ማሳየት ይጀምራል። እነዚህም ምልክቶች መጀመሪያ አካባቢ ትኩሳት፣ ብርድ ብርድ ማለት፣ ራስ ምታት፣ የጡንቻ መዛል እና የድካም ስሜት ሲሆኑ በጊዜ ሂደት ከፊት ጀምሮ ወደ ሙሉ ሰውነት የሚሰራጭ የቆዳ ሽፍታ ይኖራል። ከዚህ ጋርም ተያይዞ የንፍፊት እብጠት ይታያል። እነዚህ ምልክቶች አብዛኞቹ ሰዎች ላይ ከ2 እስከ 4 ሳምንት ቆይተው በራሳቸው ጊዜ ይጠፋሉ። የበሽታው መተላለፊያ መንገዶች ምንድን ናቸው? ቫይረሱን ከያዘ የሰውነት ፈሳሽ ጋር ንክኪ ካለ፣ ቆዳ ላይ ባለ ስንጥቅ፣ በአፍንጫ፣ በአፍና በውስጣዊ መተንፈሻ አካላት እንዲሁም በአይን በኩል ቀጥታ ቫይረሱ ወደ ሰውነታችን ሊገባ ይችላል። ሌላኛው መተላለፊያ መንገድ በትንፋሽ ሲሆን በዚህ መልኩ የመተላለፍ እድሉ ትንሽ ነው። በትንፋሽ እንዲተላለፍ በሽታው ካለበት ሰው ጋር ረዘም ላለ ጊዜ አብሮ መቆየትን ይጠይቃል። ቢሆንም ግን ተገቢውን ጥንቃቄ ማድረግና አንድ ሰው በሽታው እንዳለበት ከተረጋገጠ ስርጭቱን ለመቀነስ አስፈላጊ የመከላከያ መንገዶችን መተግበር ያስፈልጋል። ይህን በሽታ እንዴት መከላከል ይቻላል? በሽታውን ሊያስተላልፉ የሚችሉ እንስሳትን ማራቅ እንዲሁም በሽታው ባለበት አካባቢ ሞቶ የተገኙ እንስሳትን በስርዓት ማስወገድ፣ በበሽታው የተያዙ ሰዎችን ለይቶ ማቆያ ክፍል ማስገባት፣ እንክብካቤ በሚደረግበት ወቅትም ራስዎትን ከበሽታ ለመከላከል ተገቢውን ጥንቃቄ ማድረግ፣ የፊት ጭንብልና የእጅ ጓንት ማድረግ፣ እንክብካቤ ካደረጉ በኋላ እጆትን በሳሙና ቢያንስ ለ20 ሰከንድ በደንብ መታጠብ። ሌላኛው መከላከያ መንገድ ደግሞ ክትባት መውሰድ ነው። ሕክምናው ምንድን ነው? አብዛኞቹ በዚህ በሽታ የተያዙ ሰዎች ቤት ውስጥ በሚደረግ ሕክምና ብቻ ያገግማሉ። ነገር ግን በሽታ የመከላከል አቅማቸው ዝቅተኛ የሆኑ ሰዎች፣ ህፃናት፣ ነፍሰ ጡር ሴቶች የመሳሰሉት ላይ የከፋ በሽታ ሊታይ ይችላል። ይህ በሚሆንበት ጊዜ የተለያዩ ጸረ ቫይረስ መድኃኒቶች በመጠቀም ማከም ይቻላል። በአጠቃላይ ይህ በሽታ ዓለም አቀፍ ወረርሽኝ የመሆን እድሉ በጣም ዝቅተኛ ነው። ምክንያቱም አንደኛ በቀላሉ አይተላለፍም፣ ሁለተኛ በሽታውን ለመከላከል የተዘጋጀ ክትባት አለ፣ ሶስተኛ የተለያዩ የህክምና አማራጮች አሉት። ይህ ማለት ግን ትኩረት አይገባውም ማለት አይደለም። ቪዲዮውን ከወደዳችሁትና ጠቃሚ ሆኖ ካገኛችሁት subscribe እና like ያድርጉ።